السلام عليكم ورحمة الله وبركاته። ዛሬ እንግዲህ የነቢዩን عليه الصلاة والسلام ሐዲስ አቀርብላችኋለሁ ማለት ነው። የአላህ سبحانه وتعالى መልእክተኛ رسولنا صلى الله عليه وسلم እንዲህ ይሉናል ማለት ነው። ነገራቶችን የዱንያን ህይወት በሙሉ ጠቅልሎ የሚይዝ፣ ጠቃሚ የሆነ ነገሮችን በሙሉ ሰብስቦ የሚይዝ ምክርን ይሰጡናል ማለት ነው ነቢዩ عليه الصلاة والسلام። ይህም ምክር ምንድን ነው? قال رسول الله صلى الله عليه وسلم: اتق الله حيثما كنت፣ የትም ብትሆን አላህን ፍራ አሉ ማለት ነው ነቢዩ عليه الصلاة والسلام። ይሄ የመጀመሪያው ነው። ከአላህ سبحانه وتعالى ጋር ያለንን علاقة፣ ያለንን ግንኙነት ልናስተካከል እንደሚገባን፣ ወደ አላህ سبحانه وتعالى ልንመለስ እንደሚገባን፣ አላህ سبحانه وتعالى ልንፈራውና ልንጠነቀቀው እንደሚገባን የሚናገሩበት ነው ማለት ነው። እንግዲህ ተቅዋ የሚባለውን ዓሊይ رضي الله عنه تعريف ሲያደርጉት፣ ሲገልጹት ምን አሉ? التقوى خوف الجليل፣ አላህ سبحانه وتعالى መፍራት ነው። والعمل بالتنزيل፣ በወረደው በቁርአን ደግሞ መስራት ነው። والاستعداد ليوم الرحيل፣ ለጉዞ ቀን ለ يوم القيامة ደግሞ መዘጋጀት ነው። والقناعة بالقليل፣ ትንሽ ባለች ነገር ደግሞ መብቃቃት ነው። ዱንያ ላይ በትንሽ ነገር መብቃቃት ነው ማለት ነው። አላህ سبحانه وتعالى ን የሚያስታውስ የሆነ ሰው፣ አላህ سبحانه وتعالى ን የሚያወሳ የሆነ ሰው አላህ ደስተኛ የሆነን ህይወት ያኖረዋል ማለት ነው። ከአላህ سبحانه وتعالى ዚክር የራቀ፣ ከአላህ سبحانه وتعالى ዒባዳ የዘነጋ የሆነን ሰው ደግሞ አላህ سبحانه وتعالى ጠባብ የሆነን ህይወት ያኖረዋል ማለት ነው። አላህ سبحانه وتعالى በተከበረው ቃሉ ምን ይላል? ومن أعرض عن ذكري فإن له معيشة ضنكا። ከኔ ተግሳጽ፣ ከኔ ምክር፣ ከኔ ዚክር የዘነጋ የሆነ ሰው ለሱ ጠባብ የሆነች ህይወት አለችለት ይላል ማለት ነው አላህ سبحانه وتعالى። ሁለተኛው ደግሞ ምንድን ነው ያሉት? اتق الله حيثما كنت وأتبع السيئة الحسنة تمحها። وأتبع አስከትል፣ السيئة ከመጥፎ ስራ በኋላ፣ الحسنة መልካምን ስራ፣ تمحها ያችን መጥፎ ነገር ትሰርዝልሃለችና አሉ ማለት ነው ነቢዩ عليه الصلاة والسلام። ለምን ቢባል የሰው ልጅ እስከሆነ ድረስ እዚህ ዱንያ ላይ እስካለን ወንጀል ልንሰራ እንችላለን፣ ልናጠፋ እንችላለን፣ ወደ አላህ ልንመለስ ግድ ይለናል ማለት ነው። ስለዚህ አንደኛው ደግሞ የመመለስ መንገዶች ምንድን ነው? የሆነች ጥፋት ስንሰራ፣ የሆነች ወንጀል ስንሰራ በሷ ምትክ ኸይር ነገርም መስራት፣ መልካም ነገርም መተግበር። ይሄንን በምናደርግ ሰዓት አላህ سبحانه وتعالى ያችኛይቱ ወንጀል በዚች ኸይር ስራ ምክንያት ይቅር ይለናል ማለት ነው። የመጨረሻው ደግሞ ምንድን ነው? وخالق الناس بخلق حسن። وخالق الناس ከሰዎች ጋር ደግሞ ተኗኗር፣ بخلق حسن በመልካም ስነ ምግባር ከሰዎች ጋር ተዋዋል፣ ከሰዎች ጋር ተኗኗር ይለናል ማለት ነው። አላህ سبحانه وتعالى ነቢዩን عليه الصلاة والسلام ማወደስ ሲፈልግ በቁርአን ውስጥ ላይ ምንድን ነው ያላቸው? በቁርአኑ ላይ ሲገልጽልን ማለት ነው። وإنك لعلى خلق عظيم፣ አንተ እኮ በታላቅ ስነ ምግባር ላይ ነህ ይላቸዋል ማለት ነው። ነቢዩና عليه الصلاة والسلام አላህ سبحانه وتعالى ሲያሞግሳቸው ማለት ነው። እነሱን ሲያሞግሳቸው አላህ سبحانه وتعالى ምን ይላል? وإنك لعلى خلق عظيم፣ አንተ በታላቅ ስነ ምግባር ላይ ነህ ይላቸዋል ማለት ነው። ስለዚህ እነዚህን ሶስት ነገራቶች ልንተገብራቸው ይገባል ማለት ነው። የነቢዩን عليه الصلاة والسلام ሱና ከተከተል፣ የእነሱን መንገድ ከተከተል የደስታ መንገድ ላይ እንዳለን፣ የሐቅ መንገድ ላይ እንዳለን ሊሰማን ይገባል ማለት ነው። እነዚህ ሶስት ነጥቦች ብቻ ዱንያ ላይ ያለ ህይወታችንን በሙሉ ያስተካክሉልናል ማለት ነው። ለምን ቢባል ከአላህ سبحانه وتعالى ጋር ያለንን ግንኙነት ያስተካክሉልናል አንደኛ። ሁለተኛ ደግሞ ከራሳችን ጋር ከምንሰራው ጥፋት፣ ከምንሰራው ስህተት፣ ከወንጀሎቻችን ጋር ማድረግ ያለብንን ነገር ያስተምሩናል። ለምን ቢባል وأتبع السيئة الحسنة تمحها وخالق الناس بخلق حسن። የመጨረሻው ከሰዎች ጋር ያለንን ግንኙነት፣ ማህበራዊ ግንኙነታችንን እንዴት ማስተካከል እንደምንችል የሚያስተምረን የሆነ ሐዲስ ነው ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።